ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር ወቅታዊ ጉዳዮች ላይ እየተነጋገርን ቆይታ የምናደርግበት ፕሮግራማችን ነው። ቴዲ እንዴት ነህ?
እግዚአብሔር ይመስገን።
ያው የዛሬን ፕሮግራማችንን ወቅታዊ ጉዳይ የሆነ አጀንዳ ይዘን መጥተናል። የአፋር ኮሚኒኬሽን ቢሮ እየገለጸ እንዳለው፣ የክልሉ መንግስት እየተናገረ እንዳለው ህወሀት ከታህሳስ 10 ጀምሮ በአፋር ላይ ጦርነት እንዳወጀ፣ አሁን almost 2 ወር እየሞላው እንደሆነ የተከፈተው ጦርነትና እነ አብዓላ፣ መጋሌ፣ ኢሬብቲ፣ ኮነባና በራህሌ የሚባሉ አካባቢዎች በህወሀት እጅ ስር እንደሆኑ እና ደግሞ ህወሀት ይህንን ጦርነት የከፈተው ሰርዶ ላይ ያለውን የኢትዮ ጅቡቲ መንገድ ለመያዝ እንደሆነ፣ ያንን መስመር ለመቆጣጠር እንደሆነ ገልጸዋል በማህበራዊ ድረገጻቸው ላይ። እና በከባድ መሳሪያ በመታገዝ ጦርነት እንደጀመሩ ነው የገለጸው። በአሁኑ ወቅት ከ300,000 በላይ ህዝብ ተፈናቅሎ እየተገኘ ነበረ እንደተገኘ ገልጸዋል። ይህን ተመልክቶ ለአፍሪካ ህብረት ስብሰባ የተገኙት የተመድ ምክትል ዋና ጸሐፊ አሚና መሐመድ የተለያዩ አካባቢዎቹን ጎብኝተው ነበረ። አፋርም ሄደዋል፣ አማራም ክልል ሄደዋል፣ ትግራይም ክልል ሄደው አይተው ነበር። እና አፋር ክልል ሲሄዱ ያው ፕሬዚደንት ሳህለወርቅ ዘውዴም ነበሩ። የክልሉ ፕሬዚደንት አወል አርባም ተቀብለዋቸዋል። ውይይት እንዳደረጉ ነው። እና ሊሄዱ ሲሉ ለጋዜጠኞች የሰጡት መግለጫ ላይ ምንድን ነው ያሉት? የትግራይ ግጭትን መፍትሄ ለማምጣት አሁን ላይ የተሻለ ቦታ ላይ ነው ያለው፣ ግጭቱን ለማረጋጋት የተሻለ ቦታ ላይ ነው ያለ ነው ብለው ነው የተናገሩት። እና ይሄኛው የተናገሩት ንግግር አሁን ካለን ነባራዊ ሁኔታ ጋር ይሄዳል ወይ? እና የማይሄድ ከሆነ ደግሞ ለምንድን ነው ይሄንን ማለት ያስፈለጋቸው ከሚለው ጥያቄ እንጀምር።
መልካም ኩልሱ፣ የመጀመሪያው ጥያቄሽ ይመስለኛል አሁን ካለው ነባራዊ ሁኔታ ጋር ይሄዳል ወይ ነው። እንግዲህ እሳቸው ያሉት የተሻለ ሁኔታ ተፈጥሯል፣ ጦርነቱን በሰላማዊ መፍትሄ አማራጭ መፍታት የሚያስችል ሁኔታ ተፈጥሯል ነው እያሉ ያሉት። እና እውነት ተፈጥሯል ወይ ነው አይደለም ጥያቄው። ከነባራዊ ሁኔታ ጋር ይሄዳል የሚለው እውነት በሰላማዊ አማራጭ መፍታት የሚቻልበት እድል ተፈጥሯል ወይ የሚል ነው። ግን እዛ ጋር ከመምጣቴ በፊት መጀመሪያ ደረጃ ይሄንን ለምን አሉት የሚለው ነው። እውነት ለመናገር ለጥያቄሽ በአጭሩ መልስ ለመስጠት ከነባራዊ ሁኔታ ጋር አይሄድም። እንዳልሽው እኮ ጦርነት አለ። ጦርነት አለ ስንል ቦታው ላይ ተገኝተን አይተን ምናምን ሳይሆን አንደኛ የአፋር ኮሚኒኬሽን ያረጋገጡት ጉዳይ ነው። ሁለተኛ ራሱ በህወሓትም በኩል ጦርነት እዛ እንዳለ ራሳቸውም ሲገልጹ ነበር። በአፋር በኩል ትንኮሳ ደርሶብኛል፣ ስለዚህ ይህን ማስቆም አለብኝ ብዬ ገብቻለሁኝ የሚል ማለት ነው። እና ጦርነት አለ፣ በሁለቱም ወገን በኩል ጦርነት ስላለ አረጋግጠዋል። ሄዶ ማየት አይጠይቅም ማለት ነው። ጦርነት ባለበት አይነት ሁኔታ በሰላማዊ አማራጭ ችግሩን ለመፍታት ምቹ ሁኔታ ተፈጥሯል ማለት ከነባራዊ ሁኔታ የራቀ አባባል ነው ማለት ነው። ስለዚህ አባባሉ ለእኔ political አባባል ነው ብዬ ነው የማስበው እንጂ ከነባራዊ ሁኔታ ጋር የሚሄድ አይነት አይደለም። ጦርነት አለ። ጦርነት ባለበት አይነት ሁኔታ ችግሩን በሰላማዊ አማራጭ ለመፍታት የተፈጠረ ምቹ ሁኔታ አለ ሊባል አይችልም። ነገር ግን political ግን አባባል ነው። ይሄንን ደግሞ ሊሉ የቻሉበት በሁለት ምክንያት ይመስለኛል። አንደኛው ከማመን አንጻር ይመስለኛል። በመንግስት በኩል ወደ ትግራይ የመግባት ፍላጎት የለኝም፣ ለትግራይ ህዝብ የጥሞና ጊዜ ሰጥቻለሁ የሚል ነገር አለ። ይሄ ማለት ኩልሱ ተኩስ አቁም ያለው ማለት ነው። ተኩስ አቁም ያለው እንደማለት ነው። በአፋርም በኩል ያለውን በአማራም ክልል በኩል ያለውን የህወሓት ሰራዊት እንዲመለስ አድርጌያለሁ ካለ በኋላ ነው አይደለም ወደ ትግራይ አልገባም ያለው የፌዴራል መንግስት። ያ ማለት ተኩስ አቁም ያለው ማለት ነው። ህወሓትም ምንም እንኳን አለማመን የሚቻል ቢሆንም ነገር ግን ከአማራም ከአፋር ክልል የሚወጡት ለሰላም አማራጭ እድል ለመስጠት ነው ብሎ ነው። ይሄ ምንም ማለት አይደለም፣ ተኩስ አቁም ያለው ማለት ነው። ተኩስ አቁም ያለው ማለት ነው። ይሄንን ከማመን አንድ የሚመነጭ ይመስለኛል። ይሄ በሶስተኛ ወገን ጭምር የተደገፈ መረጃም ጭምር ነው። ኦሉሴጉን ኦባሳንጆ በሁለቱ መካከል ሽምግልና እያደረጉ እንደሆነ ይታወቃል፣ በይፋ ማለት ነው። እና እሳቸውም ቢሆን ለተባበሩት መንግስታት ዋና ጸሐፊ ያሉት ነገር ነበር፣ አሁን ላይ የተሻሉ ሁኔታዎች እየተፈጠሩ ነው የሚል ማለት ነው። እና ይሄንን ከማመን ሊሆን ይችላል አንዱ ምክንያት ማለት ነው። ሁለተኛው ነገር ከማበረታታት አንጻር ይመስለኛል። ከማበረታታት አንጻር ወደ ሰላም አማራጭ እንዲመጡ ማለት ያሉትን ነገር ፍላጎት እንዳለ በመውሰድ ፍላጎት እንዳለ በመውሰድ positively motivate የማድረግ ጉዳይ ወይንም ደግሞ አዎንታዊ የሆነ ማበረታታት ማለት ነው። ከዚህ በፊት ጫና በመፍጠር ማዕቀቦችን በመጣል የፌዴራል መንግስት ላይ በአብዛኛው፣ ህወሓትም ላይ በከፊል፣ የኤርትራ መንግስት ላይ እንደዚሁ ማለት ነው እና ጫና በመፍጠር ማዕቀብ በመጣል ሁለቱን ወደ ሰላማዊ አማራጭ ለማምጣት ያደረጉት ጥረት ነበረ። ነገር ግን ይሄ ነገር የፈጠረው አንድ ነገር አለ። አማራጭ ከማጣት አንጻር ጦርነት ውስጥ ያሉ አካላቶች አንዱ አንዱን የማሸነፍ ግዴታ እንዳለበት እንዲወስድ አድርጓል። ከዚህ ከጫናው አንጻር ማለት ነው። Negatively ይሄ በመቅጣት motivate ማድረግ አልተቻለም። መቅጣቱ ያኛውን አካል የግድ መደምሰስና መጨረስ አለብኝ፣ ያን ሳደርግ ነው ይሄ ጫና ሊቆም የሚችለው የሚል ግንዛቤ በመውሰድ የኃይል አማራጩን በመንግስትም በሌላውም ወገን በኩል እንዲቀጥሉበት ያደረገ ይመስለኛል። በተለይ በፌዴራል መንግስት በኩል ማለት ነው። የፌዴራል መንግስት በተለይ የምታስታውሺ ከሆነ ወደ ደብረ ሲና አካባቢ የህወሓት ኃይል ሲጠጋ እንግዲህ በዛን ወቅት ላይ ጫና መንግስት ላይ ሲያርፍ ሊደራደር አይችልም። በዛን ወቅት በተሸናፊነት ስነ ልቦና ነው ሊገባ የሚችለው። ስለዚህ አማራጩ የህልውና ጉዳይ ነው የሚሆነው። ህወሓትን መመለስ የግድ ነው፣ መመከት የግድ ነው፣ በኃይል ማለት ነው። የግድ ነው የሚሆነው። ምክንያቱም በዛ ጫና ተገዶ ወደ ድርድር ቢገባ፣ ወደ ሰላማዊ አማራጭ ቢገባ በመንግስት በኩል የሚታሰበው የተሸናፊነት ስነ ልቦና ኖሮኝ ነው የምገባው ነው። ስለዚህ ከዛ ትምህርት በመውሰድ positively የማበረታታት ጉዳይ ይመስለኛል። ምንም እንኳን ነባራዊ ሁኔታ ጦርነት የቆመበት ሁኔታ ባይኖርም፣ በነገራችን ላይ የአየር ጥቃቶች አሉ። አሁንም ድረስ የድሮን ጥቃት አለ። አሁንም ድረስ በአፋር በኩል ጦርነት አለ። በአማራም ክልል በኩል የተያዙ ቦታዎች አሉ። በህወሓት ጦርነት አለ። በየአካባቢው ጦርነት አለ። በፊት ላይ ጎልቶ እንደሚወራው ባይሆንም አሁንም ድረስ ተኩስ አለ። ሰዎች እየተፈናቀሉ ነው፣ እየሞቱ ነው ያሉት። ነባራዊ ሁኔታ ይሄ ቢሆንም ነገር ግን በሰላማዊ አማራጭ መፍታት የሚቻልበት እድሎች አሉ ያሉበት ምክንያት ፍላጎት በእነሱ ውስጥ ፍላጎት አለና እሱን ማበረታታት ያስፈልጋል፣ በዛ እንሞክረው ከማለት የመነጨ ይመስለኛል እንጂ እውነት ነባራዊ ሁኔታ ችግሩን በሰላማዊ መንገድ ለመፍታት ምቹ ሁኔታ ተፈጥሯል እንድንል የሚያደርግ ሆኖ አይደለም።
እዚህ ጋር ምንድን ነው ለማበረታታት ይሆናል ያልከው ላይ የፌዴራል መንግስት ምንም አይነት presence የለውም አሁን ጦርነቱ እየተካሄደ ያለበት ቦታ ላይ። ከዛ በኋላ ደግሞ ወደ ትግራይ ክልልም እንደማይገባ ተናግሯል የፌዴራል መንግስት። እና ማበረታቻው ለማን ነው መሆን ያለበት? ምክንያቱም አሁን የፌዴራል መንግስት ምንም እያደረገ አይደለም። ከዛ በኋላ ደግሞ የህወሀት ግን እያጠቃ ነው ያለው፣ ጥቃት እየሰነዘረ ነው ያለው። ስለዚህ ለአንዱ እያበረታቱ ግን ህወሀት ምንም አይነት ነገር ቢያደርግ ምንም አይባልም ማለት ነው። ለሱስ ምንም እንዴት ነው የማይባለው? መቼም ቦታው ላይ ሄደዋል፣ አይተዋል፣ እየተፈጠረ ያለውን ነገር፣ ጥቃት ማን እየሰነዘረ እንደሆነ ተመልክተዋል። እና ይሄንን ተናግረው በህወሀት ግን እየተፈጠረ ስላለው ነገር ምንም ነገር ላለማለት ለምንድን ነው ዝምታን የመረጡት?
ያንን ነገር ማንሳቱ ያባብሰዋል። ነገርየውን ያዩታል እኮ፣ ያለ ጉዳይ እኮ ነው። ያዩታል እኮ፣ ትግራይም ውስጥ እንደዚሁ አለ፣ አፋርም ውስጥ፣ አማራም ውስጥ ይሄ ነገር እኮ አለ። ይህንን ነገር እንግዲህ ሄዶ ሲያዩት፣ ሲሄዱ በእርግጠኝነት የሚያዩት ጉዳይ ነው። ነባራዊ ሁኔታ ያኛው ነው። እውነታው እኮ እሱ እኮ ነው። ነገር ግን ይሄንን ማንሳት በሁለቱ መካከል ያለውን ውጥረት ከማባባስ ያለፈ ሌላ ሚና የለውም ነው፣ ሚና የለውም ነው። ስለዚህ የጀመሩት እንቅስቃሴ አለ። በኦሉሴጉን ኦባሳንጆ በኩል ንግግር ተጀምሯል። ይህ እኮ ይፋ እኮ የሆነ ጉዳይ እኮ ነው። እሳቸውም ተስፋ ሰጪ ነገር አለ እያሉ ነው። ተስፋ ሰጪ ነገር አለ እያሉ ነው። ስለዚህ ተስፋ ሰጪ እየሆነ በሆነበት ሁኔታ ላይ እነሱ ሊያስቡ የሚችሉት ምናልባት የሆነ አይነት ስምምነት ላይ ደርሰው ጦርነቱ ሊቆም ይችላል። ይሄ በሆነበት አይነት ሁኔታ ላይ እንዲህ አይነት ነገሮችን ማንሳት ያባብሰዋል ከሚል አንጻር ሊሆን ይችላል። ማበረታታት ነው ያልኩትኝ ለዛ ነው። ያኛውን ጥረት ነው እያበረታቱት ያሉት እንጂ ጦርነቱን አይደለም። ከጦርነቱ በስተጀርባ ያለውን ለእኛ ግልጽ ያልሆነውን ንግግር ነው እያበረታቱት ያሉት ማለት ነው። ስለዚህ ጦርነቱ ሲቆም እኮ ይሄ ሁሉ ነገር ይቆማል ተብሎ ነው የሚታሰበው አይደለም። ሰው እኮ እየተፈናቀለ ያለው ጦርነት ስላለ ነው፣ ሌላ እኮ አይደለም። ሰው እየሞተ ያለው ጦርነት ስላለ ነው፣ ሌላ ነገር አይደለም። ሰው እንዳይሞት የምንፈልግ ከሆነ፣ ሰው እንዳይፈናቀል የምንፈልግ ከሆነ ጦርነቱ እንዲቆም ማድረግ ነው። ስለዚህ ልናበረታታ የሚገባው ጥረት የትኛው ነው የሚሆነው? ምናልባት ለእኛ ግልጽ ስላልሆነ ነው እንጂ ሊበረታታ የሚገባው ጥረት በድብቅ እነሱ እያደረጉት ያሉ ጦርነቱን ሊያስቆም ይችላል የሚል ተስፋ የሚፈጠርበት ንግግር ነው ሊሆን የሚችለው። ጦርነቱ ሊቆም የሚችለው በዛ መንገድ ብቻ ስለሆነ ማለት ነው።
ጦርነቱ ግን ካልቆመ የግድ ነው ሰው ይፈናቀላል፣ ሰው ይሞታል። ጦርነት እኮ ይቁም የሚባልበት፣ አስከፊ ነው የሚባልበት አንዱ ምክንያት ይሄ ነው። ውጤቱ ይሄ ስለሆነ ነው። ለህዝብ የሚጠቅም ስላልሆነ ነው። ስለዚህ ያንን ነው እያበረታቱ ያሉት። በዚህን ወቅት ላይ ይሄንን ነገር ማንሳት ነገርየውን ሊያባብስ ይችላል ከሚል ነው። መንግስትስ ምን አለ በዚህ ጉዳይ ላይ? የፌዴራል መንግስትም እኮ ጸጥ ነው ያለው አይደል? ጸጥ ነው ያለው። ለምንድን ነው ጸጥ ያለው ብለን እኮ መጠየቅ እኮ አለብን። ይህንን ነገር ማንሳት ነገሩን ሊያባብሰው ይችላል ከሚል እሳቤ ሊሆን ይችላል ነው። እንግዲህ መላምት ነው። የራሳቸው ሌላ ምክንያት ሊኖር ይችላል።
ያው የፌዴራል መንግስቱን ጸጥታውን በኋላ ላይ እጠይቅሃለሁኝ። ግን አሁን ያነሳኸው ጉዳይ ላይ የምጠይቅህ ምንድን ነው፣ የሁሉም ምንድን ነው አሁን ህወሀት ባህር ዳር ሊደርስ ብሎ ነው። ከዛ ለሰላም ለድርድር ብዬ ተመልሼ ወጥቻለሁ ብሎ ተናገረ። ፌዴራል መንግስትም አልገባም፣ ከትግራይ ክልል ሳልገባ አቆማለሁ፣ ለምን ለሰላም እድል መስጠት ፈልጋለሁ፣ የተለያዩ ምክንያቶች አስቀምጧል። Genocide ይሉኛል ብገባ ምናምን ምናምን ብሎ የተለያዩ ምክንያቶች ደርድሯል። እና ለድርድሩ ከኋላም ንግግር የሚሆን ከሆነ ኃላፊነት መውሰድ ያለበት ማን ነው? የፌዴራል መንግስት ኃላፊነቱን የተወጣ ነው ካልን ህወሀትስ ኃላፊነት መውሰድ የለበትም ወይ? በአፋር ላይ ጦርነት ለማወጅ አንዴ ብቻ አይደለም፣ ይሄ ሶስተኛው ዙር ነው በአፋር በኩል ዘመቻ ሲያደርጉና ለምንድን ነው በተደጋጋሚ በእንደዚህ አይነት ሁኔታ ከኋላ የሆነ አይነት ድርድር ካለ ዘመቻ ማድረጉ ለምንድን ነው ያስፈለገው?
መልካም፣ እንግዲህ የድርድሩ አይነት ነው የሚወስነው። ድርድሩ ግልጽ አይደለም እንደምናየው ማለት ነው። በሶስተኛ ወገን በኩል የሚደረግ ነው። በሁለቱም በኩል የአሸናፊነት ስነ ልቦና ተላብሰው ነው ድርድር ውስጥ መግባት የሚፈልጉት። ስለዚህ አጠቃላይ ስምምነት ውስጥ እንግዲህ ሁለቱም የሚያቀርቧቸው ቅድመ ሁኔታዎች ይኖራሉ። አንዱ የአንዱን እንዲቀበል የኃይል ሚዛኑን መለዋወጥ ያስፈልጋል እና ተኩሱ አንዱ የማይቆምበት ምክንያት ያ ነው ይመስለኝ። ግልጽ አይደለም ውይይቱ፣ ፊት ለፊት የሚደረግ አይደለም። ፊት ለፊት እኮ ድርድር እኮ ቢጀምሩ ወታደሩ ሲዋጋ አይዋጋም እኮ፣ ለመሞትም እኮ አይሄድም አይደለም፣ ይቆም ነበረ እኮ። ይሄ ግን ከጀርባ ስለሆነ የሚደረገው አንዱ የአንዱን አቅም ለማሳነስ ሲል እንደዚህ አይነት እርምጃ ውስጥ መግባታቸው የማይቀር ነው። ድርድር ከተጀመረ ለምን ተኩሱ አይቆምም የሚል ከሆነ ማለት ነው። እንግዲህ በአፋር በኩል ለደረሰው ነገር ኃላፊነቱን ማን ይወስዳል ካልሽኝ፣ አንደኛ ነገር እዚሁ የክልሉ መስተዳደር ይወስዳል በአንድ በኩል፣ የፌዴራል መንግስት እንደዚሁ ኃላፊነት አለበት። እየደረሰ ላለው ነገር ጦርነት ውስጥ ያሉ አካላቶች በሙሉ ኃላፊነት አለባቸው። ህወሓት የራሱ ኃላፊነት አለበት። ሁሉም አካል ነው ኃላፊነት ያለበት። እየደረሰ ላለው የትኛውም አካባቢ ላይ እየደረሰ ላለው ነገር በሙሉ ወታደራዊ ግጭት ውስጥ ያሉ አካላቶች በሙሉ ኃላፊነት አለባቸው። ይህ ምንም ጥርጥር ያለው ጉዳይ አይደለም። ይበልጥ ግን ማን ኃላፊነት አለበት ግን ካልሽ ለእኔ ማዕከላዊ መንግስቱ ነው ኃላፊነት ያለበት። በሶስት ምክንያት ትልቅ ኃላፊነት ያለበት ይመስለኛል። አንደኛው ከኃላፊነት አንጻር ከራሱ ማለት ነው። ከራሱ አጠቃላይ ማዕከላዊ መንግስት ማለት አጠቃላይ ኢትዮጵያን የሚመለከት ነው አይደለም። እዛ ጋር ያለውን ዜጎች ምን ማድረግ አለበት? መጠበቅ መቻል አለበት። መጠበቅ በየትኛውም አማራጭ መጠበቅ መቻል አለበት። በኃይል መጠበቅ አለብኝ ካለ በኃይል ጠብቆ ማሳየት አለበት። እሱን ካልቻለ በሌላ አይነት አማራጭ እዛ ጋር እየተፈናቀለ እየሞተ ያለውን ዜጋ የመጠበቅ ኃላፊነት አለበት። የሁለት ክልሎች ጉዳይ ነው። የሁለት ክልሎችን ጉዳይ የመፍታት ኃላፊነት በህግም ያለበት ማዕከላዊ መንግስት ነው። በህግም ማለት ነው ማዕከላዊ መንግስት ነው እና ከኃላፊነት አንጻር ትልቅ ኃላፊነት ያለበት የማዕከላዊ መንግስት ነው። ከአቅምም አንጻር እንደዚህ አይነቱን ችግር ከመፍታት አንጻር አቅም ያለው ማዕከላዊ መንግስት ነው። የአንድ የክልል መስተዳደር ይሄ አይነት አቅም የለውም። ለእኔ ይሄ ጦርነት የፖለቲካ ቀውሱ ውጤት ነው። ይሄንን አገራዊ የፖለቲካ ቀውስ መፍታት የሚችለው ማዕከላዊ መንግስት ነው። ሁሉንም የፖለቲካ ልሂቃን፣ የፖለቲካ ኃይሎችን የማሰባሰብ የማስተባበር አቅም ያለው የመንግስት ነው። ችግሩን በመሰረታዊነት ሊፈታ የሚችለው ማዕከላዊ መንግስቱ ነው። ከዛም አንጻር ካየነው ትልቅ ድርሻ አለበት፣ ሌሎቹም እንዳለባቸው እሱ እንደተጠበቀ ሆኖ ማለት ነው። በሶስተኛ ደረጃ ከነባራዊውም ሀቅ አንጻር መነጋገር መቻል አለብን። ለአፍ ይሁን ከልብ ይሁን እርግጠኞች አይደለንም። ግን በህወሓት በኩል ግን በተደጋጋሚ ጊዜ በድርድር ችግሩን የመፍታት ፍላጎት እንዳለ ሲናገሩ ሰምተናል። በቅርብ ጊዜም ዶክተር ደብረጽዮን ያሉት ነገር አለ፣ ንግግር ተጀምሯል በሚል አይደል ከፌዴራል መንግስት ጋር። የፌዴራል መንግስት ለዚህ የሰጠው ምላሽ ምንድን ነው? የለም አይደል፣ አሸንፈናል ነው አይደል መንግስት እያለ ያለው። ስለዚህ አሸንፈናል ካለ ድርድር የለም እያለ ነው። ነባራዊውን ሀቅ ቅን ስታዩ የተሸነፈ አካል አይደለም ህወሓት። እንዳልሽው አሁን አፋርን ሰንጥቆ የኢትዮ ጅቡቲን መስመር ለመያዝ እየተቃረበ ነው እንግዲህ እየተባለ ያለው ማለት ነው። የተሸነፈ አካል ይሄ አይነት አቅም አይኖረው፣ ይሄ አይነት አቅም አይኖረው። ስለዚህ መንግስትም ቢሆን ለድርድር ዝግጁ መሆን መቻል አለበት። የማዕከላዊ መንግስቱ ማለት ነው። ለድርድር ራሱን ማዘጋጀት መቻል አለበት። ምክንያቱም ችግሩ ጦርነቱ ሊቆም የሚችልበት ብቸኛው አማራጭ ያ ነው። በኃይልማ ታየ እኮ፣ በኃይል እኮ ተሞክሯል እኮ። እኔ ይሄ መንግስት ህወሓትን የማሸነፍ የመደምሰስ ፍላጎት የለውም ከሚሉት ወገን አይደለሁም። ለምንድን ነው የማይፈልገው? ለምን አይፈልግም? ይሄን ሁሉ ቀውስ ያመጣበትን ኃይል ለምንድን ነው መደምሰስ የማይፈልገው? ይሄን ሁሉ ቀውስ ያመጣበትን፣ ከውስጥ ከውጭም ጫና ያመጣበትን ኃይል፣ እንዳይረጋጋ ያደረገውን ኃይል ለምንድን ነው መደምሰስ የማይፈልገው? ምን የተለየ ምክንያት አለ? ይህንን መደምሰስ እንዳይፈልግ የሚያደርግ ምን የተለየ ምክንያት አለ? መደምሰስ ይፈልጋል። ከአቅም ጋር የተያያዘ ነው። ጦርነቱ ህዝባዊ ስለሆነ ህዝብን ደግሞ ማሸነፍ ስለማይቻል ከአቅም ጋር የተያያዘ ነው እንጂ እኮ በኃይል እኮ ያለንን ሙሉ አቅም አሟጠን የሌላም አገር አቅም ተጠቅመን አላለቀም። በኃይል እኮ አላለቀም ጦርነቱ። ስለዚህ ምን ይሁን ምን ይሁን እኮ ነው። በኃይል ተሞክሮ fail አድርጓል፣ አልተቻለም። መንግስት በ21 ቀን ጦርነቱን ጨረስኩ ካለ በኋላ እንደገና ከትግራይ ለቆ ወጥቷል። ብዙ ኪሳራ ከስሮበት ማለት ነው። ራሱ በጠቅላይ ሚኒስቴሩ አንደበት የተነገረ ነው። ብዙ ኪሳራ ከስሮበት ነው የወጡት። አሁንም እንደምናየው ነው። ያለቀ ነገር የለም። በኃይል ተሞክሮ የራሳችንን አቅም ብቻ አይደለም የሌላ አገር አቅም ሁሉ ጨምረን ሁሉ ማለት ነው። ይሄ የጦርነቱ ባህሪ ነው እንዳያልቅ ያደረገው የህዝብ መሰረት ስለያዘ ማለት ነው። ስለዚህ ችግሩን በሌላ አይነት አማራጭ ለመፍታት መዘጋጀት የግድ ነው ማለት ነው። የግድ ነው ማለት ነው። ከጦርነቱ ባህሪ አንጻርማ ካየ ነው የሚቻል እንኳን ቢሆን በኃይል ግን የሚጠቅም አይደለም። ህዝብ ነው የሚያልቀው። ህዝብ ነው የሚያልቀው። አንድን ህዝብ ሌላ ህዝብ ላይ ተነስ ነው የምትይው፣ ሌላ ነገር እኮ አይደለም። ስለዚህ ስላልተቻለ የግድ ሌላ አማራጭ ማየት ያስፈልጋል ጦርነቱ እንዲቆም። ጦርነቱ ግን ካልቆመ ሰው ይፈናቀላል። ጦርነቱ ካልቆመ ሰው ይሞታል። በኃይል አንዱ አንዱን ደምስሶ ይለቅ ከተባለ ሰው ይሞታል አይደለም? ይሞታል እኮ። በዚህኛው ወገን ያለው አካል ተነስቶ ህወሓትን እየደገፈ ያለውን የትግራይን ህዝብ ልጨርስ ቢል እኮ ዞሮ ዞሮ ለትግራይም ልንጮህ እኮ ነው፣ ልንጮህ እኮ ነው። እሱም ወገን ነው፣ ዜጋ ነው። እሱ የህዝብ መሰረት ይዟል። ጦርነቱ በኃይል ይለቅ ካል ሁል ጊዜም ስለተፈናቀሉ ሰዎች እናወራለን። ሁል ጊዜም ስለሚሞቱ ሰዎች እንጮኻለን። ይሄ ይቁም ከተባለ ሊቆም የሚችልበት ብቸኛው አማራጭ ያልተሞከረው ነው፣ የሰላም አማራጭ።
የሰላም አማራጭማ ሞከሩ እኮ አይደል እንዴ?
የትኛው?
አሁንም ህወሀት አማራና አፋርን ክልል ለቆ ሲወጣ ያ የሰላም አማራጭ እየሞከርን ነው እያሉ አልነበረም? የፌዴራል መንግስትም የህወሀትም ጭምር። ስለዚህ አሁን በሰላም አማራጭ ጦርነቱ እንዳያልቅ አስተዋጽኦ እያደረገ ያለው አሁን እንደሚታየው ከሆነ ህወሀት ነው። ምክንያቱም ጥቃቱ እየሰነዘረ ያለው ህወሀት ነው፣ ወደ ክልሎች እየገባ ያለውም እሱ ስለሆነ ማለት ነው። ስለዚህ መንግስት በኃይልም በሰላምም ቢባል ግን የሰላማዊ ድርድር እንዳይኖር ትልቁን አስተዋጽኦ እየተጫወተ ያለው ማን ነው እዚህ ጋር?
አንደኛ ነገር መቼ ነው የሰላማዊ አማራጩ የተሞከረው ነው ኩልሱ። ለሰላም አማራጭ እድል ሰጠን አሉ እነሱ። መንግስትም ወደ ትግራይ አልገባም አለ እንጂ አማራጩ እኮ አልተሞከረም።
እሱ አንድ opportunity አልነበረም?
ማለት እድል ነው አይደለም? ለሰላም አማራጭ እድል መፍጠር ነው አይደለም? ግን ቃላቸውን አክብረው ተገኙ?
እድሉን ያልተጠቀመው ማን ነው?
አልተገኙም። እሱንማ በህወሓት በኩል አሁን ለምሳሌ ስለ አፋር ነው የምናወራው አይደለም? እሺ፣ በህወሓት በኩል የአፋር ክልላዊ መንግስት ትንኮሳ አደረገብኝ ይላል። በአፋር በኩል ህወሓት እዚህ ድረስ ገብቶ እንትን እያለኝ ነው ይላል። የትኛውን እንመን? አሁን ጦርነት ውስጥ ያሉ አካላቶች ናቸው ኩልሱ። ማንን እንመን? ከሁለቱም የምንሰማው ነገር ይሄ ነው አይደለም? ጦርነት ውስጥ ያለ አካል እኔ ተነኮስኩ ሊል ይችላል። እኔ ነኝ የጀመርኩት ሊል ይችላል። ጦርነት ውስጥ ያለ አካል እኮ፣ የተነኮሰ አካል እኮ ይክዳል። ይሄ እኮ ባህሪው እኮ ነው። አንዱን አካል እኮ ሄዶ ለማጥቃት ሲፈልግ ነገር ፈለገኝ ብሎ እኮ ነው። ይሄኛው አካል ነገር ፈለገኝ ብሎ ነው።
ሊያደርገው የሚችለው። አሁን ልናምን የምንችልበት ብቸኛው መንገድ ወገንተኝነት ነው፣ ሌላ አይደለም። ከዛ ውጪ ከሆንን ግን ይሄ ነገር በገለልተኛ አካል ይጣራ ነው ልንል የምንችለው። ማን እንደጀመረው አናውቅም። ምክንያቱም ሁለቱም ከሳሽ ናቸው። አንዱ አንዱን ሲከስ ነው የምንሰማው ማለት ነው።
መንግስት አንዱ አንዱን እየከሰሰ ሲሆን ትረዳለህ። ምክንያቱም እንዳልከው ነው፣ ጦርነት ውስጥ ያሉ አካላቶች ናቸው። ግን ነዋሪውን የምትጠይቅ ከሆነ ግን ገና የህወሀት ወደ አፋር ክልል ዘልቆ ከመግባቱ በፊት አብዓላ ላይ ከተራራዎቹ ሆኖ በከባድ መሳሪያ ከተሞች ላይ ጥቃት ሲሰነዝር እንደነበረ ነዋሪዎች የፌዴራል መንግስት involved ይሁን እያሉ ለረጅም ጊዜ ሲጮሁ ቆይተዋል። ከዛ በኋላ ነው ፌዴራል መንግስቱም ጸጥ ሲል እንደገና ህወሀት ወደ ውስጥ እየገባ ያለው ማለት ነው። ስለዚህ ይሄንን ስታይ ህወሀት አይደለም ወይ ወደዛ እየሄደ ያለው? ሌላ ከምንድን ነው ይሄ አሸናፊነት መንፈስ ይዞ ወደ ድርድሩ ከመቀመጥ ውጪ ሌላ ዓላማ አንግቦ አይደለም እየተዋጋ ያለው። በዚህ side ሰላም እፈልጋለሁ ይላል፣ በሌላ በኩል ደግሞ ጦርነቱን ገፍቶ ወደ almost ዞን 2ን ሙሉ ለሙሉ እየተቆጣጠረ እየተጠጋ ነው ያለው እና በሌላ በኩል እዚህ ጋር ሰላም ይፈልጋል፣ በዚህ በኩል ደግሞ ጦርነት ያውጃል። ስለዚህ ከህዝቡ እንደምትረዳው ከሆነ እነሱ እንደሆኑ ጥቃት እየሰነዘሩ እንዳሉት ፌዴራል መንግስትም involved እያልሆነ እንዳልሆነ ነው የሚገልጸው።
ነዋሪው ካልሽው፣ ህዝቡ ካልሽው ከአፋር ህዝብ ማለት ነው፣ ከትግራይ ህዝብ ከዛ ሰምተሽዋል?
ከነሱ አልሰማንም። መንግስት ነው የሚያወራው የነሱ።
ነዋሪውም ስንል የትኛው ነዋሪ ነው ይህንን የሚለው? እሱን እኮ ነው የምልሽ። እኔ አሁን አንዳቸውንም እንመን እኮ እያልኩ አይደለም። በጦርነት ወቅት ላይ አንዱን ወገን ማመን የለብንም እያልኩኝ ነው። አንዱን ወገን ማመን የለብንም። እንዳልሽው ህወሓት ሊሆን ይችላል ተንኳሹ። በኋላም ላይ ልመጣልሽ እችላለሁ ከጥያቄ ጋር ስታነሺው ሊተነኩስ የሚችልበት እድል አለ። ህወሓት ተከቦ ነው ያለው። እንደዚህ ሆኖ ሊቆይ አይችልም። በሆነ መስመር የግድ መውጣት አለበት። ስለዚህ ተንኳሽ የሚሆንበት እድል አለ። ተንኳሽ የሚሆንበት እድል አለ። ግን እኔ እያልኩኝ ያለሁትኝ መረጃን ስንቀበል፣ በጦርነት ውስጥ ካሉ አካላት የምንሰማውን መረጃ ስንቀበል source ኣችንን በተወሰነ ደረጃ መጠርጠር አለብን። ምክንያቱም ጦርነት ውስጥ ያሉ አካላት ስለሆኑ እኔ አጥፍቻለሁ ሊል አይችልም። ትንኮሳ እኮ ማጥፋት ነው። ማንም አካል እኔ አጥፍቻለሁ ብሎ ሊቀርብ አይችልም፣ ሊቀርብ አይችልም። ይሄኛውን እንደዚህ አይነት ነገሮችን እኮ ለዛ እኮ ነው ይሄ ለታሪክነቱ ይሄ መቼ መሰለሽ የሚጣራው? ጦርነቱ ሲቆም፣ ገለልተኛ አካል ሲጣራ ሲቋቋም፣ ያ ገለልተኛ አካል fact checking መሬት ላይ ወርዶ ከሰራ በኋላ እከሌን ያጠፋው እከሌ ያጠፋው የሚለው ትክክል እንኳን ባይሆን ግን ለመፍረድ ግን እንደ ምክንያት እንደ source ልንጠቀመው የምንችለው የዚህን ገለልተኛ አካል መረጃ ነው ለመፍረድ የምንጠቀመው ማለት ነው። መረጃውን እንደ መረጃ መውሰድ ተገቢ ነው። ጦርነት ውስጥ ካሉ አካላት ግን የምንወስዳቸውን መረጃዎች ግን በሚመለከት እሱን መሰረት አድርጎ መፍረድ ስህተት ላይ ይጥላል ነው እያልኩኝ ያለሁት። አሁን መንግስት ስንል በነዛም በኩል እኮ መንግስት እየተነኮሰን ያለው እኮ ይላሉ። የድሮን ጥቃት አለ ይሉናል። የድሮን ጥቃት መንግስት ደግሞ አቁሜያለሁ ይለናል። በዛ በኩል ደግሞ የድሮን ጥቃት አለ ይላሉ። ቅድም እንዳልኩሽኝ የአፋር ልዩ ኃይል ገብቶ ተነኮሰኝ፣ ስለዚህ ዳግም እንደዚህ እንዳያደርግ የሆኑ ቦታዎችን ተቆጣጥሬ አቅሙን ማሳጣት አለብኝ ብለን የገባ ነው ይላሉ እነሱ። አፋር ደግሞ ተወረርኩኝ ይላል። አሁን ጦርነት ውስጥ ያሉ አካላቶች ናቸው። ምንድን ነው መለኪያችን? ምንድን ነው መስፈርታችን? የአንዱን ወገን መረጃ ተቀብለን ይሄ ትክክል ነው ለማለት ከገለልተኛ ወገን የሚመጣን ነገር ነው በተወሰነ ደረጃ ማመን ያለብን ለማለት ፈልጌ ነው። ይሄ መረጃውን በሚመለከት ማለት ነው። ሌላ ጥያቄ ነበረች መሰለኝ፣ አስታውሺ።
አይ፣ ከዚህ ጋር ተያይዞ ሳይሆን ያው የፌዴራል መንግስት ያው የ UN የተመድ ምክትል ጸሐፊዋም እንደተናገሩት የፌዴራል መንግስት ሰላም እንዲመጣ እያደረገ ያለውን እርምጃ እንደግፋለን የሚል ንግግር ነበር የተናገሩት። በተዘዋዋሪ ደግሞ ይሄ የህወሀት ጋር የአፋር ክልል በሚሊሻውም በልዩ ኃይሉም ጦርነቱን ብቻውን እንዲገጥም ማድረጉ የፌዴራል መንግስትን ለሰላም ያለውን ጥረት የሚያሳይ ነው ወይስ ለአፋር ህዝብ ወይም ለአፋር ክልል የነበረውን ኃላፊነት አለመወጣቱን ነው የሚያሳየው?
Okay፣ መልካም። በነገራችን ላይ ለሰላም በመንግስት በኩል ጥረት አለ ወይ የሚለውን በደንብ መፈተሽ ያለብን ይመስለኛል። ስለተባለ ብቻ መቀበልም ተገቢ አይደለም። ለሰላም መንግስት እየጣረ ነው ለማለት እንደኔ መሟላት ያለባቸው አንድ ሶስት ነገሮች መታየት መቻል አለባቸው። ቅድም እንዳልኩሽ ግን ከኃላፊነት አንጻር ግን ትልቁን ድርሻ መንግስት ይወስዳል። ይሄ ምንም ጥርጥር የሌለው ነገር። ህዝቡን በኃይልም ከሆነ የመከላከል ኃላፊነት አለበት።
በኃይልም ከሆነ በእኔ እምነት አይቻልም ስለምል ነው እንጂ አይ መንግስት በኃይል ነው ይሄንን ነገር ማስቆመው ካለ ህዝቡን የመከላከል ኃላፊነት እኮ አለበት። የመከላከል ኃላፊነት ግዴታው ነው። ወደ ሰላም አማራጭ አልገባም ካለ ግዴታው እኮ የመንግስት እኮ ነው። ህዝቡን መከላከል እኮ አለበት። እዛ ቦታ ላይ መከላከያን ማስቀመጥ እኮ አለበት፣ ግዴታው ነው። በሰላማዊ አማራጭ ችግሩን አልፈተውም ካለ ማለት ነው እንጂ ህዝብ ሲሞት ዝም ብሎ ማየትም አይቻልም። ይሄማ መንግስትነቱንም እንድንጠራጠር ያደርገናል። ስለዚህ ኃላፊነቱ ምንም ይሄ ጥያቄ ውስጥ የሚገባ አይደለም። በያዘውም አማራጭ ቢሆን ህዝብን ከሞት መታደግ አለበት። በያዘውም አማራጭ ቢሆን ህዝብን ከመፈናቀል መታደግ አለበት። ይሄ ጉዳይ ለአንድ ክልል ተብሎ የሚተው ጉዳይ አይደለም። በመጀመሪያም ደረጃ ህወሓት እኮ ዋነኛ ግጭቱ ከማዕከላዊ መንግስት ጋር እኮ በዛ ሰበብ እኮ ነው የአፋር ህዝብ ዋጋ እየከፈለ ያለው። በዛ ሰበብ እኮ ነው እየተፈናቀለ እየሞተ እኮ ያለው እኮ ህወሓት ከማዕከላዊ መንግስት ጋር ባለው ግጭት ምክንያት እኮ ነው። አያገባኝም ብሎ መውጣት እንዴት ይቻላል? በፍጹም ይሄ የሚቻል ነገር አይደለም። ከሞራልም አንጻር የሚያስጠይቅ ነው። ከህግም አንጻር የማይቻል፣ ከመርህም አንጻር የመንግስትነት ባህሪ አይደለም ይሄ። ስለዚህ ትልቁን ድርሻ የሚወስደው መንግስት ነው። ነገር ግን ለሰላም ምቹ ሁኔታ አለ ወይ ከተባለ ግን ገና እየተፈጠረ አይደለም። በአፍ ደረጃ ይባል እንጂ ሶስት ነገሮች መሟላት አለባቸው በትክክል ለሰላም ጥረት ተጀምሯል ለመባል ማለት ነው። አሁን እኔ በሰላማዊ አማራጭ ችግሩ ይፈታል ብዬ አምናለሁ፣ በድርድር ይፈታል ብዬ አምናለሁ። ግን ድርድር እንዲኖር ሶስት ነገሮች ግን የግድ ቅድሚያ መሟላት አለባቸው። አንደኛ ነገር ችግሩን በጋራ መረዳት ያስፈልጋል። የጋራ መረዳት መውሰድ መፍጠር ያስፈልጋል። በሁለቱም በወታደራዊ ግጭት ውስጥ ባሉ አካላቶች በኩል ማለት ነው። ችግሩን በሚመለከት ህዝብ እየሞተ ነው አይደል? የትግራይም ህዝብ እየሞተ ነው። የአፋርም ህዝብ እየሞተ ነው። የአማራም ህዝብ እየሞተ ነው። ሰው እየሞተ ነው። ስለዚህ አሁን ችግሩን መረዳት ያስፈልጋል ማለት ነው። እንዴ ህዝብ እየሞተ ነው፣ ኢኮኖሚ እየደቀቀ ነው። ስለዚህ ምንድን ነው ሊፈጠር የሚችለው የሚለው የጋራ shared የሆነ common definition ሊኖራቸው ይገባል። ችግሩን በሚመለከት የጋራ የሆነ ግንዛቤ ሊኖራቸው ይገባል። ከራሳቸው ወጥተው ከሌሎች አንጻር ጉዳዩን ማየት ያስፈልጋል። እንደዚህ አይነት ግንዛቤ ለመውሰድ ከራሳቸው ፍላጎት ወጥተው ከህዝብ አንጻር ጉዳዩን ማየት ያስፈልጋል። ህዝብ እየሞተ ነው። ህዝብ እየተፈናቀለ ነው። ህዝብ እየተራበ ነው። በዚህ ሂደት ሀገር መቀጠል አይችልም። ይሄንን መረዳት ማመን መቻል አለባቸው። ነገርየውም በኃይል እንፍታው ብለን ብንቀጥል ይሄንን ነገር ነው የሚያስቀጥል። በዛ ሂደት ውስጥ survive የሚያደርግ አንድ ኃይል አለ ወይ? እሱን መገንዘብ ነው። ማንም survive አያደርግም፣ ዋስትና የለውም። የኢትዮጵያን መንግስት እንዳለ አስተባብሮ ትግራይ ላይ ቢያዘምት ከዛ በኋላ ራሱ ስለመኖሩ ምንም አይነት ዋስትና የለውም። ሀገሪቱ ስለመኖሯ ምንም አይነት ዋስትና አይኖረንም። በእንደዚህ አይነት የኢኮኖሚ ደረጃ ላይ ሆነን ማለት ነው። ይህን ሁሉ አካል መቀለብ የሚቻል የኢኮኖሚ አቅም የለንም። ስለዚህ ችግሩን መረዳት የመጀመሪያው አስፈላጊ ነው። ስለዚህ ይህን ነገር በምንድን ነው ልንፈታው የምንችለው የሚለውን መወሰን ይቻላል ማለት ነው። ሁለተኛ ቁርጠኝነት ስምምነት ላይ ለመድረስ ማሳየት አለባቸው። ይህን እያየን አይደለም። በመንግስት በኩል ከይሽ አሸንፍ ያለው እያለ ነው። በዛኛውም አካል አሁንም ድረስ የማዳከም ፍላጎት አለ። ቁርጠኝነት እያየን አይደለም። ቁርጠኝነት ግን በጣም ወሳኝ ጉዳይ ነው። ችግሩን በሰላማዊ አማራጭ ለመፍታት ወይንም ሰላማዊ ጥረት እንዲጀመር ቁርጠኝነት መታየት ያለበት ጉዳይ ነው። ፖለቲካዊ ቁርጠኝነት የግድ አስፈላጊ ነው። ያ በሌለበት አይነት ሁኔታ ችግሩን በሰላማዊ ጥረት ለመፍታት ዝግጁ ነን ማለት አይቻልም። ምቹ ሁኔታዎችን መፍጠር ያስፈልጋል። ምቹ ሁኔታዎችን መፍጠር ያስፈልጋል ሲባል አንደኛ ተኩሱ መቆም አለበት። ተኩሱ መቆም አለበት ሲባል ቃላቸውን ማክበር አለባቸው። መንግስትም ወደ ትግራይ አልገባም ብሏል። ያኛውም ለሰላም እድል ሰጥቼ ወደ ክልሌ ገብቻለሁ ብሏል። ይህን ማክበር አለባቸው። ተኩሱ መቆም አለበት። ተኩስ ባልቆመበት አይነት ሁኔታ ሰላማዊ ጥረት አይጀመርም። ቢጀመርም ውጤት አያመጣም። አሁን እንደተጀመረው አይነት ማለት ነው። ከጀርባ የሚደረግ አይነት ነገር ውጤት አያመጣም። ህዝብ የተሳተፈበት፣ ህዝብ ዋጋ የከፈለበት ውጤቱን የሚጠብቀው ጉዳይ ነው። ከህዝብ ደብቆ ለህዝብ ሊቀበሉ የሚችለው አይነት ውጤት ማምጣት አይቻልም። ስለዚህ ተኩስ መቆም መቻል አለበት። ሰብአዊ እርዳታዎች መድረስ አለባቸው። የትኛውም አካባቢ ላይ ከፍተኛ ለሰብአዊ እርዳታ የተጋለጡ አካላቶች አሉ። ያለ ገደብ ሊደርስ ይገባል። በየትኛውም አይነት መንገድ ቅድሚያ ህዝቡን ነው ማየት ያለብን። በዚህ በኩል ቢከፈት ያ አካል ይጠቀማል። እሷ ቅድሚያ ሊታየን የሚገባው ህዝቡ ነው።
ሰላማዊ ጥረትን ለማድረግ በሰላማዊ መንገድ ችግሩን ለመፍታት የተጀመረውን ጥረት ሊያደናቅፉ ይችላሉ። ፍላጎታቸውን አናውቀውም። በሀገራችን ጉዳይ ላይ ራሳችንን ወሳኝ መሆን ያለብን። ችግሩን በኃይል አንፈታውም፣ በሰላማዊ መንገድ ነው የምንፈታው ካሉ ከራሳቸው ጥቅም አንጻር ጉዳዩን ሊያወሳስቡት ይችላሉ። ስለዚህ እኛ በራሳችን ጉዳይ ላይ መወሰን ካለብን እንደዚህ አይነት ሌላ interest ያለው interest ኡን የማናውቀው ሌላ ሰራዊት ከሀገር ማስወጣት ያስፈልጋል። ያልወጡ አሉ ያልወጡ፣ ይሄ መውጣት አለበት። እውቅና መሰጣጣት ያስፈልጋል። ምቹ ሁኔታ መፍጠር ማለት ያ ነው። ህወሓት አላቅህም፣ በህግ መንግስት አይደለህም፣ ለአንተ አልታዘዝም ካለው አካል ጋር ቁጭ ብሎ ሊነጋገር አይችልም። ድርድር እፈልጋለሁኝ ካለ፣ በሰላማዊ መንገድ ችግሩን መፍታት እፈልጋለሁኝ ካለ መንግስትን እንደ መንግስት እውቅና ሊሰጠው ይገባል። መንግስትን እንደ መንግስት በምርጫው ባያምንም already ግን ተመርጧል። So በህግ መንግስት እንደሆነ ማመን መቻል አለበት። ማዕከላዊ የፌዴራል መንግስት መሆኑን እውቅና ሊሰጥ ይገባዋል። እውቅና ሊሰጥ ይገባዋል። ያንን ሳያደርግ ጠረጴዛ ላይ ቁጭ ብሎ መነጋገር አይቻልም። በመንግስትም በኩል ተመሳሳይ ነው። አንተ አሸባሪ ነህ እያለ ቁጭ ብሎ መነጋገር አይቻልም። ሞራልም አይፈቅድም። ከአሸባሪ ጋር እንዴት ቁጭ ተብሎ ይወራል? አይቻልም። ሞራልም አይፈቅድም፣ ህግም አይፈቅድም። ስለዚህ በሰላማዊ መንገድ ችግሩን ለመፍታት ጥረት ተጀመረ ከተባለ እነዚህ ነገሮች መሟላት አለባቸው። እነዚህ ነገሮች መሟላት አለባቸው። እነዚህ ነገሮች እስካልተሟሉ ጊዜ ድረስ ማለት ይቻላል በሰላማዊ መንገድ ችግሩ እንዲፈታ እንፈልጋለን ማለት ይቻላል። ከልብ የሆነ ጥረትን ግን አያሳይም። እኚህ ሲሟሉ ነው ከልብ የሆነ ጥረት አለ ማለት የሚቻለው ማለት ነው። እና እኔ በሁለቱም በኩል ነው ብልሽ፣ በሁለቱም በኩል ችግሩን በሰላማዊ መንገድ ለመፍታት ራሳቸውን ያዘጋጁ አይመስለኝም። ያ አይነት የጥረት ሂደት ውስጥ አላያቸውም በሁለቱም በኩል። ይልቅስ አንዱ አንዱን አሸንፎ አንበርክኮ በየትኛውም አማራጭ አንበርክኮ ለመኖር ለመቀጠል ግን ያለ ፍላጎት ግን በደንብ በግልጽ ይታየኛል።
እዚህ ጋር ሁለት ጥያቄ ነው ማነሳልህ። አንደኛው አንዱ አንዱን አንበርክኮ ስትል ይሄ የጦርነቱ ማብቂያ ሊኖረው የሚችለው የህወሀት disarm ሲደረግ ነው ወይም ጦር ምንድን ነው መሳሪያውን ሲያስረክብ ወይም ሙሉ ለሙሉ ምንም ትጥቁን ሲፈታ ነው የሚሉ side ኦች አሉ። አንደኛው ጦርነቱ ሊፈታ የሚችልበት መንገድ ይሄ ብቻ ነው፣ አለበለዛ ህወሀት ትንኮሳውን ማድረግ አይቆምም የሚሉ ኃይሎች አሉ። ሌላኛው ደግሞ የቅድም ያነሳቸው ሶስት ነጥቦች አሉ። ቢያንስ ለድርድር ወይም ለሰላም መንገድ ለመክፈት እነዚህ እነዚህ መሟላት አለባቸው የሚለው ዩኒሴፍ ያወጣው ሪፖርት ላይ ወደ መቀሌ የሚሄደው እርዳታ እንደተስተጓጎለ ነው። ከ December 15 ይሁን January ምናምን ጀምሮ እንደተስተጓጎለ ነው። ለምን የአብዓላ መቀሌ ከሰመራ መቀሌ ሰመራ አብዓላ መቀሌ route ያለውን የሚጠቀመውን አንዱ aid የሚገባበት ኮሪደር ነበረ። እዛ አካባቢ በተነሳው ግጭት ምክንያት ግን ወደዛም እርዳታ ሊደርስ እንዳልቻለ ነው የገለጸው። እሱ ብቻ ሳይሆን አሁን ደግሞ ጦርነቱ ከጀመረ በኋላ በእነዚህ ዞኖች እየተፈጠረ ላለው conflict እዛ አካባቢ ላሉት international organization ኦች እርዳታ ማድረስ እየቻሉ አይደለም። ምክንያቱም እዛ አካባቢ በጦርነቱ ላይ ሹፌሮች እየሞቱባቸው ነው፣ መኪኖች እየተቃጠሉባቸው ነው። ስለዚህ ማድረስ አልቻሉም። ግን እዛ ያሉት local organization ኦች ለማድረስ ህወሀት መንገዱን ቆርጦታል እና እኛ መድረስ አልቻልንም ወደዛ ቦታ፣ surround አድርጎ ነው ያለው community ውን፣ ወደ ሌላ ቦታ ነው የሚሸሹት፣ እነሱንም መድረስ አልቻልንም እና ወይ international community ው እንዲደርስላቸውም እያደረጉ አይደለም። እንደገና ደግሞ የወረሩትንም ህዝብ እርዳታ እንዲገባ ግዴታ አለባቸው ፍቃድ መስጠት፣ እሱንም ግን እያደረጉ አይደለም። ስለዚህ ይህንኛውን ባለማሟላታቸው እንኳን ህወሀት የሰላሙን አቅጣጫ እየፈለገ እንዳልሆነ አንዱን የሚያሳይበት ሁኔታ አይደለም ወይ? ጦርነቱን ማስቀጠል የሚፈልግ ምክንያቱም ምን አይነት ሀሳብ አለ ይሄ ድርድር ይመጣና ጸጥጸጥ የሚባል ከሆነ international community ው attention ኑን ወደዛ ማድረግ ያቆማል። ስለዛ አሁንም አሁንም አዲስ አጀንዳ መፈጠር አለበት እና ለዛ እያደረጉት ያለው ነገር አይደለም ወይ? ስለዚህ በመጨረሻ ላይ ህወሀት አንደኛው ሚና የሚወስድ አካል ሆኖ አይገኝም ወይ?
እሱን ያልኩት በሁለቱም በኩል በሰላማዊ መንገድ ችግሩን ለመፍታት የሚያደርጉት ጥረት ብዙ አይታይም። በአፍ ደረጃ ግን ይሉታል። ምክንያቱም ያንን ማለት ለህወሓት የፕሮፓጋንዳ ድጋፍ ያስገኝለታል፣ ለመንግስት እየደረሰበት ያለውን ጫና ይቀንስለታል። አይሽ politically Advantage ስለሚያገኙበት፣ ጥቅም ስለሚያገኙበት ለአፋቸው ይሉታል እንጂ በተግባርማ እንዳልሽው ነው። በተግባር እንቅፋት ይሆናሉ ለሰላሙ ጥረት ሁለቱም እያልኩኝ ያለሁት እኮ እኔ እሱን ነው። ስለዚህ ህወሓትም of course አዎ ለአፉ ይለዋል የፖለቲካ የዲፕሎማሲ ድጋፍ ስለሚያገኝበት፣ ነገር ግን በተግባር ግን ሲጥር አይታይም፣ ሲጥር አይታይም። ስለዚህ የሰላሙ ጥረት እንዳይሳካ አንደኛም አሉታዊ አስተዋጽኦ እያበረከተ ያለው ራሱ ህወሓት ነው። በተመሳሳይ የፌዴራል መንግስት፣ ምክንያቱም እነሱ ችግሩን የሚያዩት ከራሳቸው አንጻር ነው። ኩልሱ ከህዝቡ አንጻር ከታየ ለህዝቡ ጦርነቱ ቢቆም ነው ጥሩ። ከራሳቸው አንጻር ግን ከታየ እነዚህ አካላት እኮ ከጦርነቱ የሚጠብቁትን ውጤት እስካሁን እኮ አላገኙም እኮ። ህወሓት የግድ ማዕከላዊ መንግስቱን ማንበርከክ አለበት። ከጦርነቱ የሚጠብቀው ውጤት ይሄ ነው። ይህን ውጤት እስካላገኘ ጊዜ ድረስ ጦርነቱን ይገፋበታል። ከራሱ አንጻር ካየው የፌዴራል መንግስት ከጦርነቱ የሚጠብቀው ውጤት ህወሓትን ትጥቅ ማስፈታት ነው እና ለህግ ማቅረብ አይደለም። ይህን አገኘ አላገኘም፣ እስካላገኘ ጊዜ ድረስ ጦርነቱን ይገፋበታል። ሁለቱም ከራሳቸው አንጻር የሚጠብቁትን ውጤት አላገኙም። ችግሩን ከራሳቸው አንጻር ስለሚረዱት ለሰላሙ ጥረት እንቅፋት እየሆኑ ሁለቱም አካላት ማለት ነው። እና ይሄ በሁለተኛ ደረጃ የጠየቅሽን ጥያቄ በዚህ የሚመለስ ይመስለኛል። ትጥቁን ሲፈታ ነው ጦርነቱ የሚቆመው የሚለው፣ አዎ ትጥቁን ቢፈታ ይቆማል ጦርነቱ፣ ካልፈታ ግን ይቀጥላል። ይሄ በፍላጎት የሚሆን ነገር አይደለም። በፍላጎት የሚሆን አይደለም። መንግስት በተደጋጋሚ ጊዜ ብሏቸዋል እኮ ትጥቃችሁን ፈታችሁ ኑ የሚል ማለት ነው። በተደጋጋሚ ጊዜ ብሎታል። ግን ይሄ በፍላጎት የሚሆን አይደለም። በፍላጎት ስለማይሆን እነሱም አንፈታም ስላሉ ለማስፈታት በኃይል ተጀመረ፣ አልተቻለም። ስለዚህ ይቀጥል። ስላልተቻለ መቀጠሉ ደግሞ የበለጠ ውድመት ስለሚያስከትል እና ለምን አይነት ለማናውቀው አይነት ዕጣ ፋንታ ሊዳርገን ስለሚችል በቃ በሰላማዊ አማራጭ ይፈታ እኮ ነው። የኃይሉ አማራጭ እኮ ተሞክሮ እኮ ታይቶ እኮ ነው። ስለዚህ አንድ በሰላማዊ ጥረት ችግሩ ይፈታ ሲባል አንድ መደረግ የሌለበትን ነገር ልንገርሽ። Don't ask the impossible የሚል አለ። እዚህ ቦታ ላይ ይመስለኛል የተናገርኩት፣ ልክ አሁን እንዳልኩት ብዬ ማለት ነው። የማይቻለውን መጠየቅ አያስፈልግም። በሰላማዊ መንገድ እንዲፈታ ትጥቅን መፍታት አለብህ ብትዩ አይፈታም። ጦርነት ውስጥ ያለ አካል ነው። ምን ዋስትና ይዞ ይፈታል? አይሽ ለሰላም ፍላጎት አለሽ፣ ችግሩ በሰላም እንዲፈታ ጥረት አደርጋለሁኝ ካልሽ የማይቻል ነገር መጠየቅ የለም። የማይቻል ነገር ጠይቀሽ ይኸው እኔ ለሰላም ዝግጁ ነበርኩ ብትይ ይሄ አይናችሁን ጨፍኑና ላሞኛችሁ ነገር ነው የሚሆነው ማለት ነው። ትጥቁን የሚፈታ ከሆነ እዚህ ሁሉ ጦርነት ውስጥ ምን አስገባው ህወሓት? አልፈታም ብሎ አይደል ጦርነት ውስጥ የተገባው? ጥረቱ ሁሉ በፌዴራል መንግስት ትጥቁን ለማስፈታት አልነበር? አሁንም አልፈታም ብሎ አይደል ተመልሶ እየመጣ ያለው? ስለዚህ ይሄ በፍላጎት የሚሆን ነገር አይደለም። በኃይልም ደግሞ ተሞክሮ fail ያደረገ ነገር ነው። ስለዚህ በሰላማዊ አማራጭ ይሞከር። ከራሳችሁ አንጻር ሳይሆን ችግሩን ከህዝቡ አንጻር አሁን መመልከት ግድ ይላል፣ ግድ ይላል። በሁለቱ ግጭት ምክንያት ህዝብ ዋጋ እየከፈለ ነው፣ እየከፈለ ነው። የአፋር ህዝብ እንዳይፈናቀል ምን እናድርግ? የአፋር ህዝብ እንዳይሞት ምን እናድርግ? እሺ መከላከያን እናስገባ፣ አየር ኃይል አብሮ እኮ እዛው እኮ ነው ህዝቡ አይደለ እንዴ? ጦርነቱ እኮ ህዝብ ውስጥ እኮ ነው። ያው እኮ ነው፣ መክፈሉ እኮ አይቀርም። የአፋር ህዝብ እንዳይሞት እንዳይፈናቀል ከፈለግን ሰላም ማውረድ ነው የሚያስፈልገው። ችግሩን በሰላማዊ መንገድ መፍታት ነው የሚያስፈልገው። ካልሆነማ በጦርነት ዞሮ ዞሮ ይሞታል። የአየር ጥቃት ለይቶ አይመታ። ጦርነቱ እኮ ህዝብ ውስጥ እኮ ነው አስቸጋሪ ከሆነው እኮ እሱ እኮ ነው። ስለዚህ ምንም ይሄ አማራጭ ጉዳይ አይደለም። ትጥቁን ካልፈታ ጦርነቱ አይቆምም ከተባለ ትጥቅን ለማስፈታት የሚደረገው ጥረት ከዚህም በኋላ ማለት ነው እኔ ምን ሊያመጣልን እንደሚችል አላውቅም። እስካሁንም ምንም አላመጣም፣ አላስፈታውም። እንደውም በትጥቅ ላይ ትጥቅ ነው የጨመረው። ያየነው እንደዛ ነው። ከባባድ መሳሪያዎቹ በሙሉ ወደሙበት ከተባለ በኋላ ወደ አማራም ክልል ወደ አፋርም ክልል ሲገባ ከባባድ መሳሪያ ይዞ ነው የገባው። ከየት አመጣው? እንደውም በትጥቅ ላይ ትጥቅ ሲጨመር ነው ያየነው። ኩልሱ ትጥቁን ሲፈታ አይደለም እያየን ያለ ነው። የመፍታት ፍላጎትም እያየንበት አይደለም።
ለዛ ነው ወደ ሰላማዊ አማራጭ ይገባ የምንለው። አንደኛ ነገር ሰላማዊ አማራጭ ስለሚጠቅም፣ ሁለተኛ የአማራጭ ጉዳይ ስላልሆነ፣ በኃይል ተሞክሮ fail ስላደረገ ማለት ነው። ቢሆን መጀመሪያ ቢሆን ጥሩ ነበር፣ መሀል ላይ ቢሆን ጥሩ ነበር። አሁንም ቢሆን አልዘገየም አልዘገየም። ስለ ህዝቡ የምናስብ ከሆነ ከዚህ የተሻለ አማራጭ የለንም። ጦርነት ከሆነ የፌዴራል መንግስቱም ገብቶ ጦርነቱን ያፋፈመው ከተባለ ዞሮ ዞሮ የአፋር መሬት ነው የጦር አውድማ የሚሆነው። የአፋር ህዝብ ነው የሚጎዳው፣ የሚሞተው፣ የሚፈናቀለው። ምንም ሊሆን አይችልም ማለት ነው። እረፍት እንዲያገኝ የምንፈልግ ከሆነ ይሄ ህዝብ ተኩሱ መቆም ነው ያለበት። ግፊታችንም መሆን ያለበት ይሄ ነገር ይቁም፣ ግፊታችንም መሆን ያለበት ማለት ነው። እና ይሄንን ነው የምለው።
እሺ፣ ያው መፍትሄው ላይ የምትጨምረው ነገር ካለ አንድ ላይ ትጨምርልኛለህ እና የፌዴራል መንግስቱ ሚና ምን መሆን እንዳለበት፣ ህወሓት ምን አይነት ድርሻ መውጣት እንዳለበት ተነጋግረናል። ግን የክልሉ መንግስትስ ምንድን ነው ማድረግ ያለበት? ምክንያቱም ከፌዴራል መንግስት ጸጥታ ሲመጣ ወይም ምንም እያደረጉላቸው ሳይሆን ሲቀር፣ security እያስጠበቀ ሳይሆን ሲቀር ለምንድን ነው ህወሓት ጋር ጦርነት የምንገባው? የፌዴራል መንግስቱ እኛን protect የማያደርግ ከሆነ ለምን የሚሉ ጥያቄዎች እየተነሱ፣ እንደዚህ አይነት ጥያቄዎች ህዝቡ እያነሳ ነው ያለው። እያለቀ ነው ህዝቡ፣ ህዝቡ እየተፈናቀለ ነው። የተፈናቀለው ጥይት ያልገደለው ደግሞ በየበረሃው በውሃ እጦት እየሞተ ነው። ስለዚህ ለምንድን ነው የምንዋጋው የሚልም ጥያቄ እየተነሳ ነው እና የክልሉ መንግስት ምን አይነት ኃላፊነት ነው ያለበት? እና እንዳልከውም ሰላም መምጣት ካለበት መፍትሄው ይሄ ነገር እንዲያልቅ፣ የህዝቡም ስቃይ እንዲያበቃ መፍትሄው ምንድን ነው የሚሆነው?
ጉዳዩ ከክልሉ አቅም በላይ ነው። ከክልሉ አቅም በላይ ነው እና የክልሉ አስተዳደር በራሱ የሚያደርገው ጥረት ምንም ችግሩን አይፈታውም። በኃይልም አቆማለሁ ቢል አይችልም። የፌዴራል መንግስትም ራሱ ያልቻለውን ጉዳይ ነው። በኃይል አቆማለሁም ቢል ማለት በሰላማዊ አማራጭም ችግሩን እፈታለሁኝ ቢል ከፌዴራል መንግስት ጋር ለፌዴራል መንግስቱ ታዛዥ የሆነ አካል ነው። ስለዚህ ከህወሓት ጋር በተለየ መልኩ በስምምነት ችግሩን ሊፈታ የሚችል አይመስለኝም። ስለዚህ ጉዳዩ ከክልሉ አቅም በላይ ነው። ከክልሉ አቅም በላይ ነው እና የክልሉ መንግስት ይሄንን ያድርግ ማለት የምንችል አይመስለኝም። ባይሆን የክልሉ ህዝብ እየተፈናቀለ ነው። የክልሉ ህዝብ እየሞተ ነው። ለዚህ ኃላፊነት አለበት። ስለዚህ የክልሉ ህዝብ የማይፈናቀልበትና የማይሞትበትን አማራጭ ማሰብ፣ ለዛም ግፊት ማድረግ አለበት። ለዛም ግፊት ማድረግ መቻል አለበት። ይህንን ጥያቄ ማንሳትም አለበት እንጂ ለዚህ መፍትሄ የአፋር ክልል መስተዳደር ሊሰጥ አይችልም። መፍትሄው ያለው እንዳልኩሽኝ የፌዴራል መንግስት ጋርና ህወሓት ጋር ያለ የፖለቲካ ቁርጠኝነት መፍትሄው ያለው እዛ ጋር ነው ማለት ነው እና ከክልሉ አቅም በላይ ነው። እኔ የአፋር ክልል መስተዳደር ይሄንን ያድርግ ልል አልችልም። እውነት ለመናገር ምን ያድርግ? በኃይልም እኮ እየሞከረ አይደል? ልዩ ኃይሉ እየተዋጋ ነው አይደል? አልቻለም። በኃይልም ቢሆን በሰላማዊ አማራጭም አይችልም። ለብቻው ከህወሓት ጋር
ለምን አይችልም? እንደዛስ ማድረግ?
ያው እኮ ጁንታ ነው የሚባለው። ከአሸባሪ ጋር ምን ብሎ ነው ሊደራደር የሚችለው? የአፋር ክልል መንግስት አሸባሪ ነው የሚባለው። ህወሓት አሸባሪ ነው። ራሱ የፌዴራል መንግስት ይህንን ጥረት ካልጀመረው በስተቀር የአፋር ክልል መንግስት በተናጠል ይህን ሊያደርግ የሚችል አይመስለኝም። ይህን ሊያደርግ የሚችል ለዛ ነው ከክልሉ አቅም በላይ ነው ጉዳዩ። አገራዊ አንድምታ ያለው ጉዳይ ነው። አገራዊ አንድምታ ያለው ጉዳይ ነው። እውነት ለመናገር ህወሓትና የፌዴራል መንግስትም እንኳን ቢነጋገሩ ሊያደርጉ የሚችሉት ነገር ተኩሱን ያቆሙት ይሆናል እንጂ ጦርነቱን አያቆሙትም። ጦርነቱ እንዲቆም ከተፈለገ ጦርነቱን የሚያስቆመው መፍትሄ ሊመጣ የሚችለው በሁለቱ ብቻ አይደለም፣ ሌሎች የፖለቲካ ኃይሎችንም ጭምር ማካተት አለበት ጦርነቱ የሚቆም። ህወሓትና ብልጽግና ራሱ እንኳን ሊያደርጉ የሚችሉት ነገር አሁን ላይ ያለውን ተኩስ ማቆም እና ህዝቡ አንድ ቀን እንኳን የጥይት ድምፅ ሳይሰማ የሚያድርበትን ቀን መፍጠር ሊያደርጉት የሚችሉት ነገር ማለት ነው። ጦርነቱ ግን ይቁም ካለን ግን የፖለቲካ መሰረት ያለው ስለሆነ የሁለቱን ጥረት ብቻ ሳይሆን አጠቃላይ የፖለቲካ ኃይሎችን፣ አገር ውስጥ ያሉ የፖለቲካ ኃይሎችን ጥረት የሚፈልግ ነው። ለዚሁም የባለድርሻ አካላት፣ የውጭ አካላት ሁሉ አግዘውን ማለት ነው። በዛ ነው ጦርነቱ ሊቆም የሚችለው። ስለዚህ ወደ ማዕከላዊ መንግስቱ ነው ልንመጣ የምንችለው። እንደኔ ማዕከላዊ መንግስቱ አንደኛ ከአጉል ተስፋና ከተሳሳተ ስሌት መውጣት አለበት። ከአጉል ተስፋና ከተሳሳተ ስሌት መውጣት አለበት። የትግራይ ክልል ውስጥ አልገባም ያለበት አንዱ ምክንያት ህዝቡ ህወሓት ላይ ሊያምጽ ይችላል በሚል ተስፋ ነው። በሚል ተስፋ ነው ይሄ የተናገሩት ጉዳይ ነው። ሁኔታውን አይቶ ህዝቡ፣ የትግራይ ህዝብ ህወሓት ላልተፈለገ ጉዳት ዳርጎናል ብሎ ህወሓት ላይ ያመጻል የሚል ነው እንግዲህ ይህንን ስልት እንዲከተሉ ያደረጋቸው ማለት ነው። በነገራችን ላይ ይሄ ስልት አጉል ነው ያልኩትና የተሳሳተ ነው ያልኩበትኝ አንዱ ምክንያት ሊሳካ የሚችለው ሁለት ነገሮች ሲኖሩ ነው። አንደኛ አማራጭ ስትፈጥሪለት ነው። አማራጭ ስትፈጥሪለት ነው። የትግራይ ህዝብ ከህወሓት ተነጥሎ እሺ ምን ሊሆን ነው? የሆነ ሌላ የፖለቲካ ኃይል ሊኖረው እኮ ይገባል እኮ አይደለም? ሌላ አሁን ባለንበት የብሔርተኝነቱ ጽንፈኝነቱ በጣም በተካረረበት ሁኔታ ሌላ መብቱን ጥቅሙን ሊያስጠብቅለት የሚችል የፖለቲካ አማራጭ ከሌለው ከህወሓት መነጠሉ አደጋ ነው ሊጋብዝበት የሚችለው። ስለዚህ ይሄ አይነት አማራጭ ባልተፈጠረበት አይነት መልኩ ህወሓት ላይ ያምጻል ብሎ ተስፋ ማድረግ ለእኔ አጉል ነው፣ አጉል ነው የሚሆነው። ሁለተኛው ሌላው አማራጭ መፍጠር ካልቻልሽ ወይ አማራጭ መሆን ያስፈልጋል። ለአንቺ አማራጭ የሆነ ነገር መፍጠር ካልቻልኩ ቢያንስ እኔን ብለሽ እንድትመጪ ማድረግ ያስፈልጋል። አማራጭ ልሆንሽ ይገባል። እንግዲህ ብልጽግናን ደግሞ ስታዩ እንኳን ለትግራይ ህዝብ አይደለም ስልጣን ላይ ያወጣው የኦሮሞ ህዝብ አኩርፎ ነው ያለው። ስልጣኑን ያስቀጠለለት የአማራ ህዝብ እያለቀሰ ነው ያለው። ስልጣኑ እንዲቀጥል እየተዋጋለት ያለው የአፋር ህዝብ እየተፈናቀለ እየሞተ ነው ያለው። ለእነዚህም አልሆነም። ለእነዚህ ለተዋጋው የትግራይ ህዝብማ እንዴት ሊሆን ይችላል? ሰው አማራጭም አልሆነውም ነው። ሰው አማራጭ ባልሆነ ሁኔታ፣ አማራጭ ባልፈጠረለት ሁኔታ፣ ብሔርተኝነቱ ጽንፈኝነቱ እንዲህ በተጋጋለበት ሁኔታ፣ ባልረገበበት ሁኔታ የትግራይ ህዝብ ህወሓት ላይ ያምጻል ብሎ ተስፋ ማድረግ አጉል ነው። ይሄንንም ተስፋ መሰረት ያደረገ ስልት የተሳሳተ ነው። እንደውም ይሄንን ነገር ህወሓት እየተጠቀመበት ነው። ህወሓት እየተጠቀመበት ነው። በዚህ ምክንያት የሚፈጠረውን ቂም፣ በዚህ ምክንያት የሚፈጠረውን ቅሬታ፣ በዚህ ምክንያት የሚፈጠረውን ጥላቻ አቅጣጫውን እያዞረ መንግስት ላይ ወይም ሌሎች ህዝቦች ላይ እንዲሆን እያደረገ ነው። ይሄ ደግሞ የተካነበት ነው ላለፉት 27 ዓመታት። እና አንዳንድ ጊዜ እየተነኮሰ ጭምር ይሄንን ስሜት ሰው እንዲወጣው ያደርገዋል። ለዛ ነው ቅድም ላይ ህወሓት ሊተነኩስ የሚችልበት እድል አለ ያልኩሽ። እድል አለ። ከበባ ውስጥ ነው ያለው። የግድ መውጣት አለበት። የግድ ነው መውጣት ያለበት። ምን ይባላል መሰለሽ፣ በጦርነት አንዱ የጦርነት ስልት ማለት ነው፣ ጠላትን ሙሉ በሙሉ አማራጭ አሳጥተሽ አትከቢው። ያ ስህተት ነው። ምን ይሆናል? ፈሪው ራሱ ጀግና ይሆንብሻል። የህልውና ሲሆን ፈርቶ መሮጥ የሚፈልገው ሁላ ጀግና ሆኖ ይዋጋሻል። ድመትን ቤት ዘግተሽ ልትይዣት መሞከር የለብሽ። ጉሮሮሽ ላይ ነው የምትወጣው። ሰውም እንደዛው ነው። ለዛ ነው ምን ይደረጋል? ሙሉ በሙሉ አይከበብም። አማራጭ ይተውለታል። አማራጭ ይፈቀድለታል። ትንሽ አየሽ፣ ተከበብኩ፣ ከዚህ በኋላ ላሸንፍ አልችልም፣ መሸነፍ ነው፣ ልሞት ነው የሚል አካል በዛች አማራጭ እየሸሸ ይሄዳል። ነው አማራጭ መስጠት ያስፈልጋል ማለት ነው። ያ ማለት እዛ ጋር ሊዋጋሽ የሚችለውን አቅም እያሳሳሽ ነው የምትመጪው ማለት ነው። ህወሓት እንዲህ ስለተከበበ የትግራይን ህዝብ መውጫ የግድ ያስፈልግሃል እያለ እንትን ይሏል። ለዛ ነው የህልውና ጉዳይ አድርገውት እኮ የሚዋጉት እኮ ህዝቡ የህልውና ጉዳይ አድርጎት በአፋርም ጥሶ የሚወጣው በአማራም ክልል ጥሶ እኮ የሚወጣው በዚህ ምክንያት እኮ ለዚህ እየተጠቀመበት ነው። አንዱ መንግስት እንደዚህ አይነት አጉል ተስፋዎቹ እና ይህንን መሰረት ያደረጉ የተሳሳቱ ስልቶቹን ማቆም አለበት። ማቆም ጦርነቱን አያቆመውም። ይሄ እንደውም እያባባሰው ነው የሚመጣው ማለት ነው። ይህን እስካላቆመ ጊዜ ድረስ መንግስት ወደ ሰላማዊ አማራጭ ለመምጣት ይከብደዋል ብዬ ነው የማስበው። ምክንያቱም ይህን ተስፋ እያደረገ ነው። ይህን ተስፋ እያደረገ የተሳሳተ ስልት እየተጠቀመ እንዴት ብሎ ሰላማዊ አማራጭ ሊያስብ ይችላል? የሆነ ነገር ተስፋ እያደረግሽ ሌላ አማራጭ ማየት አስቸጋሪ ነው እና በዚህ ተስፋ መቁረጥ ያለበት ይመስለኛል። የትግራይን ህዝብ ህወሓት ላይ አስነሳበታለሁ በሚለው ጉዳይ ላይ ለጊዜው ተስፋ ቢቆርጥ የተሻለ ይመስለኛል፣ እንደኔ ማለት ነው። ሁለተኛ ከፍርሃትም መውጣት ያስፈልጋል። መንግስት ፍርሃት አለበት፣ ፍርሃት አለበት። ህዝቡን ይፈራል። የፖለቲካ ልሂቃኖቹን ይፈራል። ምን ማለት ይመሰለሽ፣ ህዝቡ ህወሓት በአማራ ክልልም በአፋርም በኩል ወደ አዲስ አበባ እየተቃረበ በሚመጣበት ጊዜ ከባድ ፕሮፓጋንዳ ነበረ፣ ህዝቡን ወደ ጦርነት ውስጥ ለማሳተፍ ማለት ነው። አሁን ያንን ፕሮፓጋንዳ ቀስ ብሎ በአንድ ጊዜ ማውጣት አይቻልም።
ለዛ ነው በብልጽግና በኩል የተለያዩ ሰነዶች እየተዘጋጁ ለአባላቶቹ እንኳን ሲወርዱ አባላቶቹ እንኳን react ያደረጉበት መንገድ ከባድ ነበር። ይፈራል ህዝቡ። አሁን ወደ ሰላማዊ አማራጭ ልምጣ ብሎ ቢያስብ መንግስት ይፈራል። ህዝብ ውስጥ የሆነ አይነት እንቅስቃሴ ሊኖር ይችላል የሚል በጣም የሚያስፈራው ይሄ ነው። ምክንያቱም ብዙ ነገሮች አሉ። ህዝቡ ዋጋ ከፍሏል፣ ምን ብሏል። ለዛ ነው ቅድም ላይ ስነ ልቦናዊ ዝግጁነት መፍጠር ያስፈልጋል እንጂ በአንድ ጊዜ ድርድር ውስጥ ገብቻለሁኝ ማለት መንግስት የሚችል አይመስለኝም። ልሂቃኑን ይፈራል። መንግስት ከህወሓት ጋር ውይይት ውስጥ ቢገባ፣ ድርድር ውስጥ ቢገባ፣ ግልጽ በሆነ አይነት መልኩ ውጤት በሚያመጣ አይነት መልኩ ቢገባ እንገለላለን፣ እንገፋለን ብለው የሚያስቡ ልሂቃኖች አሉ። እንገፋለን ብለው የሚያስቡ ማለት ነው። ወይም እንደዛ አይነት ልሂቃኖች አሉ። አሁን በእርግጥ እነዚህ ልሂቃኖች አሁን ላይ ትንሽ አቅማቸው የቀነሰ ቢሆንም፣ ምክንያቱም ራሳቸው የመንግስት መዋቅር ውስጥ ስላሉበት፣ የመንግስት መዋቅር ውስጥ ከመግባታቸው ጋር በተያያዘ አንደኛ ከሞራልም አንጻር መንግስት እንደዚህ አይነት ከህወሓት ጋር የድርድር ጥረት ቢጀምር ያንን የመቃወም ሞራል አይኖራቸው፣ ህዝቡንም በዚህ ጉዳይ ላይ የማስነሳት አቅምም አይኖራቸውም። የመንግስት መዋቅር ውስጥ ጭምር ስለገቡ ቀንሷል፣ ግን ስጋት አለው። በግልጽ እንኳን ባያደርጉት በተዘዋዋሪ ሊያደርጉት የሚችሉበት እድል አለ። ከዚህ ፍርሃት መላቀቅ ያስፈልጋል። ከዚህ ፍርሃት እንዲላቀቅ ደግሞ ስነ ልቦናዊ ዝግጁነት የግድ መፍጠር ነው፣ ለውጥ ነው። ሰው ለውጥን እንዲቀበል የግድ ለውጥን የሚቀበል ስነ ልቦና እንዲኖረው ማድረግ አስፈላጊ ነው። ሶስተኛውና ዋነኛው ነገር ውጤቱን ከራሱ አንጻር ውጤቱን መገምገሙን ማቆም አለበት። የተለያዩ perspective ኦች አሉ conflict resolution ላይ። አንደኛው concern for self፣ ከራስሽ አንጻር ማለት ነው፣ አንድ perspective ነው። ሌላኛው concern for others፣ ከሌሎች አንጻር። ግጭቱን ከምን አንጻር ነው የምታየው? መንግስት ከራሱ አንጻር ካየሽው ምንም ውጤት አላገኘበት፣ ከስሮበታል። መንግስት ከራሱ አንጻር አይቶ ድርድር ውስጥ ቢገባ እውነቴን ነው የምልሽ ምንም የሚያገኘው ጥቅም የለም። ምን ያገኛል? ምንም አይነት ውጤት የለውም። ከራሱ አንጻር ካየው ማለት ነው። ኪሳራ ነው ያለው። ወደ ነበረው ቦታ ነው የሚመለሰው፣ ወደ ነበረው ቦታ። ህወሓትም ከራሱ አንጻር ድርድር ውስጥ ቢገባና ስምምነት ላይ ቢደረስ ወደ ነበረው ቦታ ይመለስ ይሆናል እንጂ ምንም የሚያገኘው ጥቅም የለም። እንደውም የነበረሽ ቀንሶ ነው የሚሰጥሽ አሁን ላይ፣ ምክንያቱም ወድሟላ። ከራሳቸው አንጻር ካዩት በሰላማዊ መንገድ ችግሩን መፍታት ምንም ውጤት የለውም ለአንዳቸው። በሰላማዊ አማራጭ ችግሩን መፍታት ለህዝብ ነው ጥቅም ያለው እና ለሀገር ነው ጥቅም ያለው። ለዛ ነው concern for others በሚለው perspective ነው ግጭቱ መታየት ያለበት እንጂ ህወሓትም ብልጽግናም ከራሳቸው አንጻር ምንም አይነት ጥቅም አያገኙበትም በሰላማዊ አማራጭ ይህንን ችግር ለመፍታት። ከሌሎች አንጻር ግን ካዩት፣ ከህዝብ አንጻር ካዩት፣ ከአገር አንጻር ግን ካዩት ይጠቅማል። ስለዚህ እይታቸውን መቀየር ያስፈልጋል ማለት ነው። እይታቸው መቀየር አለበት። ከህዝብ አንጻር ጉዳዩን ማየት ያስፈልጋል። ይሄ ግጭት ከህዝብ አንጻር ምን እየፈጠረ ነው ማለት ያስፈልጋል ማለት ነው። እነዚህ ነገሮች ከሆኑ ብቻ ነው ለሰላማዊ አማራጭ ቅድም ያልኩሽን ሶስት ነገሮች ማድረግ የሚቻለው። ችግሩን የጋራ የሆነ ግንዛቤ መፍጠር፣ ችግሩን በሚመለከት የፖለቲካ ቁርጠኝነት ማሳየት፣ ሶስተኛ ለሰላማዊ አማራጭ የሚሆን ምቹ ሁኔታ በጋራ መፍጠር የሚቻለው እነዚህ አሁን ቅድም ያልኳቸው ነገሮች ሲሟሉ ነው። ችግሩን ከራስ አንጻር ሳይሆን ከሌሎች አንጻር ማየት ሲቻል ነው ማለት ነው። እና ለመንግስት ብቻ ሳይሆን አጠቃላይ እዚህ ወታደራዊ ግጭት ውስጥ ያሉ አካላቶች በሙሉ ራሳቸውን ማየት ነው። ምን አገኘንበት ብለው ማሰብ ነው ያለባቸው። የነበራቸውን የቀነሰው፣ የጨመረላቸው ነገር የለም። ስለዚህ አማራጭ የለም ችግሩን በሰላማዊ መንገድ መፍታት እና የያዙትን ይዘው እንደገና ደግሞ ለሌላ የተሻለ ነገር ከመስራት ውጭ ምንም አይነት አማራጭ ያለ አይመስለኝም እንጂ በኃይል ተሞክሮ fail ያደረገ ጉዳይ ነው። በኃይል መንግስት ስላልፈለገ አይደለም፣ ሴራ ነው ምናምን፣ አንዱም ሴራ አያሳምንም። ስላልፈለገ ፍላጎት አለው መንግስት። መንግስት በኃይል የማይፈታው ስላልፈለገ አይደለም፣ ስላልቻለ ነው። ምናልባት እንኳን መጀመሪያ ላይ አይፈልግም ቢባል እንኳን በሂደት ግን ከህወሓት ጋር ባለው ጦርነት የደረሰበት ነገር ህወሓትን እንዲደመስስ ፍላጎት እንዲፈጥር እንዲያዳብር የሚያስገድድ ነበረ እና ስላልተቻለ ነው ለማለት ፈልጌ ነው። ያ የሰላማዊ አማራጩ ለህዝብ የሚጠቅም ከህዝብ አንጻር ከታየ መጀመሪያ መተግበር የነበረበት ጉዳይ ነው፣ የሚጠቅም ነበረ። አሁን ደግሞ አስገዳጅ ነው። በኃይል ተሞክሮ ጉዳዩ fail ስላደረገ ምንም የምርጫ ጉዳይ አይደለም። ሰላማዊ ጥረትን ተከትሎ በሰላማዊ መንገድ ችግሩን ከመፍታት ውጭ ስለ ህዝብ የምናስብ ከሆነ፣ ካልሆነ ይሞታል፣ ይፈናቀላል።
እሺ ቴዲ፣ ዛሬ ለሰጠን ትንተና በጣም ነው የማመሰግነው። እኔ ያሉኝን ጥያቄዎች ጨርሻለሁኝ።
እኔም አመሰግናለሁ ኩልሱ።
እሺ ተመልካቾቻችን፣ ዛሬ ከቴዲ ጋር በሚለው ፕሮግራማችን የነበረን ቆይታ ይህን ይመስል ነበረ። ሀሳብ አስተያየታችሁን comment section ላይ ያስቀምጡት። እስከዛው መልካም ጊዜ።